እሺ፣
ዛሬ እግር ጥሎ ገርጂ አካባቢ ተገኝተን።
ገርጂ አካባቢ ኮሪያ ሆስፒታል አካባቢ ነው ያለ ነው።
አዎ።
ተመልካቾች፣ ማስታወስ ያክል በተለይ የመዝናኛ ዜናዎች በማዘጋጀት መረጃዎችን እያደነ አዝናኝ የሆኑ ዘገባዎችን በመስጠት እንዲሁም ደግሞ በተለይ በታላቅ ፊልም ደግሞ
አዎ። አዎ፣ በርካቶች የብዙዎቻችን ትዝታ ሆኖ በቀረው ታላቅ ፊልም ላይ editing ኡን ሰርቶ ለኢትዮጵያ ሕዝብ እንደሚመጥን አድርጎ ይሄ ነገር ነውር ነው፣ የእኛም ባህል አይመጥንም እያለ ቆርጦ በማውጣት አላስፈላጊ ነገሮችን በጣም ወደ ነው እንድናይ ያደረገ አንዱ ባልደረባችን ነው።
ማር ቆራጭ ይሉት ነበር እንደውም። ምክንያቱ ደግሞ በተለይ እናስታውሳለን ልጅ ሆነን ታላቅ ፊልም ሲመጣ ያው እንደ ቤተሰቡ እያየሽ አንዳንድ ከኛ ባህል ጋር ያለመድናቸው በተለይ ይሄ የመሳሳምና መሰል ቦታዎች እነዚህ አይነት ሲኖች ሲመጡ አይናችንን እንይዝላ ነበረ።
አዎ፣
ከዛ በኋላ ግን እንደ ዮሲ አይነት አርታይ ሲመጣ ደግሞ እነዛን ቀድሞ በማስተካከልና በማውጣት ነበር ለተመልካቾች የሚያደርሰው። ያው የሰው ልጅ በህይወት ውስጥ እንግዲህ ብዙ ነገር ይገጥመዋል፣ ብዙ ፈተና ያልፋል።
ትክክል ነው።
ያው ጥንካሬው እንዳለው ነው። ዮሲም እንግዲህ ጥንካሬን አሳይቶናል እስካሁን። አሁን ደግሞ እንግዲህ እኛ አለንልህ ማለት የሚያስፈልግበት ሰዓት ላይ ነው ያለነውና እኛ ብዙ ዋልን። እስቲ የተወሰኑ ነገሮችን ከቤተሰብም ዛሬም ቀደም ሲል እንዳስተዋወቅ ነው ደግሞ አዎ አይነቱ አለ
ባልደረባችን አቢ አብሮን አለ። አብሮ ረጅም ጊዜ በስራም ስላሳለፈ በርካታ ነገሮችን ያጫውተናል። ቤተሰቦቹም እዚህ ያሉ እንተዋወቅ እናንተንና አትረበሹ፣ አይዟችሁ፣ እግዚአብሔር ያለው ነው የሚሆነው። እግዚአብሔር ሁሉን ነገር ያስተካክላል። አይዟችሁ።
እውነት ነው። ከተጋገዝን እንግዲህ የማይስተካከል ነገር የለም። የፈጣሪ እገዛ ታክሎበት።
ስሜ ወዳጅ ይባላሉ። ሁለተኛ ልጅ ነው። ልጅ መነኩሴ ነው። ሁለተኛ ልጅ ነው። የተባረከ ከልጅነቱ ጀምሮ አፈር ብላ ብዬው አላውቅም። ሁሌ ለእኔ የሚኖር ወንድሞቹን የሚያስተምር እሱ እንደዚህ አይነት ቤት ተቀምጦ ለእኔ የሚረዳ ትልቅ ራዕይ ያለው አዋቂ፣ በቤተ ክርስቲያንም በሰፈርም ተመርቆ ያደገ ልጅ ነበር። ግን እንደ ምርቃቱ አልደርሰው ብሎ ያው እናንተ ውላችሁ ግቡልኝ፣ በእናንተ ላይ እናንተ ሸፍናችሁ ሁሉን ነገር አውቃለሁ፣ ይገባኛል። እሱ በጤና እክል ባገኘው የዛሬ 5 ዓመት ቱርክ ሀገር እንዲሄድ አድርጋችሁ የኢትዮጵያ ሕዝብም እናንተም በእናንተ ኃይል ልጅ 5 ዓመት ልክ በ5 ዓመቱ ደግሞ እንደገና ያው እየተደረደረም ቢሆን የሚወደውን ስራ ዛሬም እንዲህ የሆነ በዚህ ጤና ላይ ተቀምጦ በቃ እሄዳለሁ፣ መስሪያ ቤት እሄዳለሁ። ሁሌ ሱሪውን ሲፈልግ ሁሌ እኔ የተመጣሁ እንኳን አንድ ሳምንት ሆኖኛል። እና በጣም በሚያሳዝን ሁኔታ ነው ያለ ልጅን በዚህ አይነት ከልጅም ልጅ እናቴም አባቴም ልጅ ትዳሬም እሱ ነው የነበረ እና እንዲህ ሆኖ በማየቴ በጣም እኔም ተጎድቻለሁ። ሆኖ ሆኖም ደግሞ ያው ትድናለህ ይህን የማለት ተስፋ ስለተሰጠ እግዚአብሔር ይመስገን። በቀደም ሄጄ ዶክተሩን አግኝቼው እሱም እድሜ ይስጠው በቃ አይዞት ማዘር ይድናል ይድናል አለኝ። ያው እንግዲህ በተስፋ ነው። እናንተም አመሰግናለሁ እዚህ ድረስ እንኳን መጣችሁ።
ብዙ ነገር እንትን ማለት አይችልም፣ ግን ያው ህመሙ ጭንቅላቱ ላይ ነው ያለው። Vein ና artery contact ያደረጉበት ቦታ ላይ እብጠት ፈጥሯል። ሴሎቹ ላይ ደግሞ ብዙ ቦታዎች contact ያደረጉ ነገሮች አሉ እና ዶክተሩ እንዳለን አሜሪካን Medical Center ሳማሪታ የሚለው ሆስፒታል ላይ ከውጭ ነው የሚመጣው ዶክተሩ፣ ዶክተር ወንዶሰን ይባላል። እነዛ ሴሎቹ ካልተለያዩ ወደ ነበረበት መመለስ አይችልም። ግን ከታከመ ሙሉ በሙሉ 100% የመዳን እድል አለው። ዋጋቸው ግን ውድ ናቸው መሳሪያዎቹ፣ ቢያንስ እስከ 1.5 ይጨርሳል ብሎናል።
ምን ያህል ተጠየቀ ለሕክምናው?
ግን መሳሪያውን ከውጭ አምጥቼ ነው የምሰራው። መሳሪያዎች በጣም ውድ ናቸው። ሀገር ውስጥ እንትን ብዬ ለመስራት ብዙ ብር ከ100,000 ዶላር ነው ከዛ በላይ ስለሚያወጣብኝ እቃውን እኔ ራሴ ሂጄ ከዚህ የተወሰነ ጊዜ ከዚህ የተወሰነ ጊዜ እያልኩ ስለሆነ የምሰራው አምጥቼ ነው የምሰራለት ብሏል። እና የቻላችሁትን ያህል አግዛችሁት ሆስፒታሉ ወይም ደግሞ ከዚህ የበለጠ መረጃ ማግኘት ትችላላችሁ። ፈቃደኛ ከሆናችሁ ዶክተሩን ብታናግሩት ያናግራችኋል። እሱ ሕክምና ምን አይነት እንደሆነ፣ እንዴት መዳን እንደሚችል ያን ነገር በግልጽ ከኛ ይልቅ ለኛ አሳይቶናል። Angiography የሚባል 50,000 ብር ተከፍሎ ታይቶ ፎቶ ልክ እንደ MRI ነገር ነው። ሴሎቹ እንዴት እንደ ክር እንደተጠላለፉ እነዛ ነገሮች መለየት እንዳለባቸው፣ balance ኡን ማያስጠብቁት፣ ራሱን ችሎ እንዲናገር ማያደርጉት፣ እንዲቀላቅል እንዲረሳ የሚያደርጉት ነገሮች እነሱ ናቸው። እና ቶሎ ካልታከመ እንትን ይላል፣ ችግር ውስጥ ይወድቃል ስላለ በአንድ ሰው እንትን ሂሳብ አሳክሞ ማዳን ስለማይቻል ከኛ የተሻሉ ሰዎች ካሉ ደግሞ እንግዲህ ረድተውት ወደሚፈልገው ስራ እንዲመለስ እንዲያደርጉልን በትህትና እንጠይቃለን።
ምን አይነት እንቅስቃሴዎች አሉ አሁን ላይ ሕክምናውን ለማድረግ እንደው እየተደረጉ ያሉ ነገሮች ምንድን ናቸው?
ያው እሱ ያለው ብሩ ሲመጣ አሁን ቀጠሮ ተይዞለታል፣ መቼ እንደሚሰራለት ማለት ነው። ፕሮግራም አስይዘናል። እሱ ልክ ከውጭ እቃውን ይዞ እንደመጣ በቅርብ ቀን ማለት ነው እንደሚሰራለት እሱ ሰጥቶናል። እንትን ፕሮግራም ይዞልናል። እንደሚድን ደግሞ ነግሮናል። 100% ይድናል። በክንዱ ገብቶ ነው መሳሪያው አስተካክለውት የሚወጡት። ከዛም በኋላ ወደ ነበረበት ይመለሳል። ራሱን ችሎ መናገርም አይችልም። ምላሱን ይዘዋል፣ በደንብ አይናገርም። በእጁ መብላት አይችልም። እጁ አይሰበስብለትም። መውጣት መግባት በቃ ራሱን መቆጣጠር አይችልም።
ነርቮቹን የመቆጣጠር አቅም ማለት ነው።
በቃ የሚያወራው ነገር ምናምን ራሱ አያውቅም። ጠዋት ይነሳና ሁሌም ቢሮ ልሄድ ነው ነው የሚለው። እንደውም አሁን ትንሽ ጸበል ስለተጠመቀ ነው እንደዚህ ነው መቆም የቻለው እንጂ መቀመጥም አይችልም፣ መውጣት መግባትም አይችልም።
ጓደኞቼ ሊመጡ ነው ምናምን ስለው አይ ጊዜ ማስቸግራል ጊዜ ጊዜ እርዳታ ብሎ ሊያለቅሳል።
ያው እሱም
ምን ችግር አለው ልጅ ታመህ እኮ ነው፣ መተባበር እኮ ያለ ነው። አይዞ ልጅ በርታ እንጂ ጎበዝ አይደለ ስለው ቆይቼ ነው እንጂ ሁልጊዜ ማስቸገር በቃ እንዲሁ በቃ ብሎ በጣም ተሰቀቀ። እና የሰው ፊት በጣም ከባድ ነው። እኔ ደግሞ ለራሴም አልወድም ነበር። እኔ ካለኝ አንድ ብር ብትኖረኝ እሷን ሰጥቼ ኋላ እግዚአብሔርን እጠይቃለሁ እንጂ ምንም በጣም በጣም ከባድ ነው። እንግዲህ አይድረስባችሁ፣ ሌላ የምለው ነገር የለኝም። ግን ይድናል ያለ ዶክተሩ። በቀደም እባክህ ልጄን አድንልኝ፣ ልጄ ረዳቴ ነው፣ በቃ ሁሉ ነገር ነው፣ የልጆች አሳዳጊ ነው እባክህ ስለው ሞሀይ ሰው በጸሎት ነው። እኔ የቻልኩትን ያህል እንትን እላለሁ። አንድ መሳሪያ እንኳ $100 ነው የሚፈጅ፣ እንኳን በሀገር ውስጥ በውጭም አይቻልም። እኔ እንደውም ይሄን ለማገዝ በቃ ድርጅቶችን ጠይቄ መሳሪያው በዚህ በሀገር ውስጥ አይሆንም፣ ስለዚህ ያ ካልመጣ አይሆንም፣ ግን ይድናል። 10 ሰዎች 10,000 ሰዎች በዚህ case አድኛለሁ። እንደሚድን ሙሉ በሙሉ እርግጠኛ ነኝ። አይዞት እማዬ ችግር የለም አለኝ፣ ተስፋ ሰጠኝ። እግዚአብሔር ይመስገን። ግን ይቀላቀላል። እኔን አያውቀኝም፣ አንዴ ያውቀኛል፣ አንዴ ይረሳኛል፣ ይበሳጫል። ብዙ ነገር ነው። በቃ ራሱን መሰብሰብ አይችልም። ራሱን ችሎ አይወጣም። ይዘን ነው ይዘን እንኳን አሁን በቀደም ገድፋለሁ ብዬ እሷ ስራ ሄደ አብሬ ተያይዘን ወደቅን። ምንም balance ኡን አይጠብቅ እና ይሄ ነው እንግዲህ። እግዚአብሔር ይስጣችሁ። እናንተን ነው የማመሰግን። እግዚአብሔር ያውቃል እንግዲህ።
እርሱ እንግዲህ የእናንተ ጸሎት ነው ለሁላችንም ውለን ለመግባት መሰረት የሆነው ጸሎት ከምንም በላይ ነው። እግዚአብሔር ይምረዋል፣ መሐሪ አምላክ ነው ያለን። በተረፈ ደግሞ ዛሬ አብሮን የመጣው ባልደረባችን አበራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን social ኮሚቴ ነው። በመስሪያ ቤቱ በኩል አሁን ላይ ያለውን እንቅስቃሴ ደግሞ እሱ ይነግረናል።
እግዚአብሔር ይማርህ።
አሜን።
እግዚአብሔር መሐሪ ነው። ሁሉን ነገር ሲያድን ያውቅበታል። ስለዚህ ዛሬ ደግሞ ኢቢሲ የመጣ ነው እዚህ ተሰብስበን ችግሩን በበለጠ ሰራተኛውም ተረድቶት የበለጠ የኢትዮጵያም ሕዝብ አይቶ ወንድማችንን ለመርዳትና በቀላሉ በሕክምና የሚቻለውን ነገር ለማድረግ ነው የመጣ ነው። በዋናነት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኛና management አሁን በጀመርነው የመረዳዳት እና አንዱ ለአንዱ የመድረስ በጣም ሰፊ እንቅስቃሴ ነው አሁንም ያለው። ስለዚህ አንዳችን ለአንዳችን እንረዳዳለን። ተቋሙም ደግሞ የሚችለውን ያክል ማድረግ ይችላል። ስለዚህ ሁላችንም የእሱን ህመም የእሱን ሀሳብ ነው እየተነጋገርን ያለ ነው። እንደ ተቋምም አሁን የተጀማመሩ ስራዎች አሉ። ስለዚህ ይታከማል የሚል እንትን ነው ሀሳብ ነው ያለኝ እኔ። ገንዘቡ ቅድም እንደተባለው እንደ ተቋም አይተነዋል የቀረበው የሕክምና ጥያቄ። ስለዚህ ይህንን ቶሎ በተቻለ መጠን አሰባስበን የሚታከምበትን መንገድ እንፈልጋለን እና በእኔ በኩል ይሄ ነው የማስተላልፈው ሀሳብ። እግዚአብሔር ደግሞ
ምናልባት ያው አቶ አበራ ቸኮል የኢቢሲ ማህበራዊ አገልግሎት ሊቀመንበር እንደመሆኑ ያው እንቅስቃሴዎች አሉ፣ እኛም እንደ ሰራተኛ የምናውቀው። ዮሲ ግን አሁን ህመም ላይም ሆኖ እየሰማን ያለ ነው አንዱ ልብ የሚነካ ለእኛም እንግዲህ ምናልባት ማስተማሪያ ሊሆነን የሚችል ነገር ይመስለኛል። በዚህ ሁኔታ ውስጥም ሆኖ ቢሮ ሊሄድ ነው የሚለው እንግዲህ ለስራው ያለውን ፍቅር፣ ለመስሪያ ቤቱ ያለውን ፍቅር አሁንም ድረስ እሱን መርሳትና ከዛ ስሜት መውጣት አልቻለም። እንግዲህ የተቋሙ ባለውለታም ነው፣ ተቋሙም ቤቱ ነውና ያለው የተጀመረው ተጨባጭ ሁኔታ ምንድን ነው በአሁኑ ወቅት?
Okay፣ አሁን ያለው ተጨባጭ ሁኔታ በመጀመሪያ እኛ እንደ ማህበራዊ አገልግሎት ፎርም ተዘጋጅቶ ለየክፍሉ በተቻለ መጠን ሁሉም ሰራተኛ የሚችለውን በአቅሙ እንዲረዳ በየክፍሉ የተጀመሩ ስራዎች አሉ። ይሄ ስራ ደግሞ በቶሎ በአጭር ጊዜ ሁሉም አካል አይቶት የሚችለውን ለመርዳት ቢያንስ ከደመወዝም ወይም ደግሞ በ cash ም እንዲከፍል በማድረግ እንቅስቃሴዎች አሉ። ስለዚህ እኛም በዚህ ልክ ነው እየሰራን ያለ ነው።
ጆሲ በጣም ተግባቢ ነው። በጣም ታታሪ ሰራተኛና ለሁሉም የሚመች ልጅ ነው። ስለዚህ በአጭር ጊዜ በተቻለ መጠን ሁሉም አካል ተረዳርቶ አፋጥነን ወደ ሕክምናው በአጭር ጊዜ እንዲፈጸምለት ነው እኛ እያደረግን ያለ ነው።
ምን ያህል ጊዜ መፍጠን እንዳለብን ሁላችንም እኛም ተመልካቾችም የኢትዮጵያ ብሮድካስቲንግ ሰራተኞችም እንዲያውቁት የቀጠሮ ጊዜው መቼ እንደሆነ ብታሳውቂ።
ዶክተሩ እንዳለን ከውጭ ከሀገር ውጭ ወደ ሀገር ውስጥ ስለሆነ የሚሰራው በአጭር ቀን ሄዶ እንደሚመጣ ነግሮናል። ከዛ አሜሪካ ውስጥ የሚቆየው 15 ቀን እንደሆነ ነግሮናል። ከሄደ በኋላ ማለት ነው። ግን የሚሄድበትን ቀን perfect በዚህ ወር ውስጥ ነው እንጂ ያለን ቀኑን እሱ በራሱ መናገር አይፈልግም፣ የሚሄድበትን ዕለት ማለት ነው። ግን ቢበዛ አንድ ወር ረዘመ ቢባል ከአንድ ወር በላይ እንደማይፈጅ ነግሮናል። ያው በዚህ ቀን አላለንም፣ ግን እንደመጣ ልክ የእሱን case ከባድ እንደሆነ ስላየ ቅድሚያ እንደሚሰራለት ነግሮናል።
እስከዛ ድረስ የሚያደርገው ክትትል አለ።
እስከዛ ድረስ ምንም የሚያደርገው ከቤት መድኃኒት የሚወስዳቸው አሉ እንጂ በቃ የእሱ በመድኃኒት በምን የኛው case እንትን እንደማይስተካከል መሰራት ብቻ እንዳለበት ነው የነገረን እንጂ መድኃኒት ምናምን አይታዘዝለትም ብሎናል። እንደመጣው እሰራለታለሁ። ሴሎቹ ስለሆነ የተገናኙት እነሱ ነገሮች ካልተለያዩ ወደ ነበረበት መመለስ አይችልም፣ በመድኃኒትም የሚስተካከል አይደለም ብሏል። ቀጥታ በመሰራት ብቻ ነው የሚስተካከለው ነው ያለው።
ዮሲ እንደው የምትለው ነገር ይኖር ይሆን?
ምን እላለሁ? ምን እናገራለሁ? እግዚአብሔር ይስጥልኝ ብቻ ነው የምለው። እንደኔ አድርጋችሁ ያሰባችሁትን ያሳካላችሁ። እጅግ በጣም ዛሬ ደስ ብሎኛል። አመሰግናለሁ።
ሁን ጆሲ ሁን ሁን።
በጣም አመሰግናለሁ። እኔ ድሃ አይደለሁም፣ ሀብታም ነኝ። ለካስ ሰው አለኝ። ለካ እናንተን የመሰለ እና ኮርቻለሁ። እግዚአብሔር ይስጥልኝ። ጤናዬ ተመልሶ እንደናንተ ያለፈውን ጊዜ ሁሉ ለማውራት ያብቃኝ። በጣም አመሰግናለሁ።
እናመሰግናለን። እኛም ጆሲ ፈጣሪ ጨርሶ ይማር።
እግዚአብሔር ይማረው።
ብዙ ነገር ከልጅነቱ ጀምሮ እርጥብ የሆነ ልጅ ነበር። ግን እኔ ወረታውን አልመለስኩበትም። በጸሎት እንኳን አላዳንኩትም። ልጅ ይድንልኛል ተስፋ አደርጋለሁ። እናንተ እያላችሁ ምንም አይሆንም ልጄ። እግዚአብሔር ይስጥልኝ። በቃ አመሰግናለሁ። ድርጅቱን በጣም ነው የማመሰግን፣ ሰራተኞች፣ ጓደኞቹን፣ በቃ ሁሉ ነው። እንዲህ አይነት ድርጅት የለም። ልጄ ራሱ አለ የእሱ ትንሽ እንዲህ አይነት ድርጅት በቃ የተባረከ ድርጅት እንላለን። ሁሌ ጸሎት እናደርጋለን። እና እግዚአብሔር ይስጥልኝ፣ አመሰግናለን። ከፍ ያርጋችሁ።
የኢትዮጵያ ብሮድካስት ኮርፖሬሽን ማኔጅመንትና ሰራተኛ የሚቻለውን ነገር ሁሉ የሚችለውን ሁሉም እንደየአቅሙ መርዳት የሚቻልበትን ነገር በአጭር ጊዜ ውስጥ ለሕክምና የሚሸፍነውን ማድረግ የሚቻልበትን ነገር ሊያደርግ ይችላል ብዬ አምናለሁ። ከዚህ በተጨማሪ ደግሞ የኢትዮጵያ ሕዝብ ይህንን ያያል። ስለዚህ ወንድማችንን በአጭር ጊዜ ታክሞ ወደ ስራው እንዲመለስ ያደርጋል ብዬ አምናለሁኝ። ትንሽ በጣም የሚረብሽ ስሜት ነው ሁላችንም ስናይ እንትን የተሰማን እና እግዚአብሔር ምሕረቱን እንደሚያመጣለት አምናለሁኝ። እናንተም አይዟችሁ። ስለዚህ ጆሲም እግዚአብሔር ይማርህ፣ አይዞህ።
እንደ ጓደኞቹ ለስላሳ እንኳ ጠጥቶ ሻይ ጠጥቶ ገብቶ የማያውቅ ልጅ መጣ ቤቱ ወደ ስራውን ብቻ ወዳድ ነው። እረፍት እንኳ ባህር ዳር መጥቶ እዛ 10 ጊዜ ላይ ስራ ከመከረኛ ስራ ካለ ልመጣ ነኝ፣ አንተ ገና ነው አልጨረስክም ይለዋል። ልመጣ ነኝ ስራውን አሁን ዛሬ እንኳን ብድግ ይላል። የት ነው? ወደ ስራ ልሄድ ነው፣ መስሪያ ቤት ቢሮ ልሄድ ነው፣ ረፍዷል እኮ ዛሬ ማነው ቀኑ? ቢሮ ልሄድ በቃ ያለው ፍቅር ለመስሪያ ቤቱ እዚያች እናንተ ጋር ደረቡት እግዚአብሔር እንደዛ ወዲያ እኔን ወደፊት አድርጎ እሱ እንደው የሚወደውን ነገር ያድርግ። እንደው እግዚአብሔር በቃ አቁሞ ይስደድልኝ። ነገ እዚህ ቤት እናንተን መታችሁ እኔም መጥቼ ተሳስቀን አልፎ እንድናወራው ያድርገን። እግዚአብሔር ያክብርልኝ። ልጆቻችሁ ይደጉላችሁ፣ ግንባራችሁ ሙሉ ይሁን።
አሜን።
እዚህ ድረስ አክብራችሁ የመጣችሁ ብትወዱትም እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። በቃ ቃላት ያንሰኛል፣ ምንም ማለት አልችልም። አመሰግናለሁ።
በሉ እስቲ መክሊት፣ የቅዳሜ ፌሽታ ተከታታዮች ደግሞ ምናልባት በግላቸው መርዳት የሚፈልጉ፣ ዮሴፍን ማገዝ የሚፈልጉ ሊኖሩ ይችላሉ እና ያንቺን ስልክ ቁጥር ብትነግሪልን፣ አድራሻ።
ስልኬ 0902480026፣ account ደግሞ 10265422 482።
በኢትዮጵያ ንግድ ባንክ ማለት ነው።
አዎ፣ ንግድ ባንክ፣ ስም በላይ አያለው ሽበሺ።
የኢትዮጵያ ሕዝብ ደግ ነው፣ ምንጊዜም እንደምንለው ይረዳናል፣ ያግዘናል። ዮሴፍ ተሽሎት ድጋሚ ደግሞ እዚህ ቤት በደስታ ለመገናኘት ያብቃል።
አሜን።
እሺ፣ በጸሎት የሚያስቡልኝ።
እግዚአብሔር ያክብራችሁ።
ተመልካቾቻችን እንግዲህ ያው ልብ የሚነካ ነገር ነው። ምናልባት እኛም በተለይ በቅርበት አንድ ቤት እንደመሆናችን በየቤቱ በየጓዳው ብዙ እንደዚህ አይነት ልብ የሚነኩ ነገሮችን እናያለን አሉ። ምናልባት ግን እነዚህን ሁሉ የምናልፋቸው ደግሞ በመተጋገዝ በመደጋገፍ ነውና ዛሬ እኛም እግር ጥሎን ወንድማችን ዮሴፍ ኃይሌ ቤት ተገኘን። እንግዲህ ወንድማችን ታክሞ እንደዚሁ ወደ ስራ ገበታው እንዲመለስ ብዙዎችን የሚያዝናና የመዝናኛ ዘርፉ እንግዲህ አንዱ ባልደረባችን ነው እና ወደ ስራው እንዲመለስ የሁላችሁም ድጋፍ እና እገዛ ያስፈልጋል። እንግዲህ እኛም በፌሽታ ስም ይህንን ጥሪ እናቀርባለን።
አዎ፣ ተመልካቾችም አያሳፍሩንም፣ ያግዙናል። ዮሴፍ ተመልሶ ወደ ስራው ይመለሳል። እኛም በደስታ እዚህ ቤት እንሰበሰባለን። የዛሬ እግር ጥሎናችን ይህን ይመስል ነበር። ተመልካቾቻችን፣ ቅዳሜ ፌሽታ ይቀጥላል። መልካም።